بسم الله الرحمن الرحيم، وصلى الله وسلم وبارك على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ثم أما بعد، إن شاء الله በዚህ በሸህር ረመዳን አልሙባረክ በዚህ በተከበረ ወር ውስጥ የሚከናወኑ ክንውኖችን አጠር ባለ ማብራሪያ ኢንሻአላህ ለማስቀመጥ ያክል ነው። ብዙ ማህበረሰብ የዘካ ጉዳይ በተለይ የሚምታታበት አለ። ኢንሻአላህ ዛሬ ታዲያ ዘካ ለመሆኑስ በኢስላም ዘካን መውሰድ የተፈቀደላቸው እነማን ናቸው የሚለውንና መስጠትስ የሚገባን ለእነማን ነው የሚለውን ኢንሻአላህ ባጭር ኦዲዮ ለማብራራት እሞክራለሁ ማለት ነው። ኢንሻአላህ ቢኢዝኒላህ በአላህ ፍቃድ። ሌላው ከዚህ በተለየ ግን ይህ ወር ሶስት ታላላቅ እድሎችን ይዞልናል። እነዚህን እድሎች ታዲያ ያልተጠቀምን እንደሆነ አላህ ስብሓነሁ ወተዓላ ፈአብዓደ አላሁ ሚን ረሕመ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ እንደነገሩን ይህንን ረመዳንን ወር አግኝቶ በዚህ ወር ውስጥ እንግዲህ የአላህን ረሕመት ያላገኘ ሰው ወይም የአላህን ማህርታ ይቅርታን ያልተቸረው ሰው በእርግጥ ከአላህ ረሕመት የተወገደ ነው እና እድለቢስ ነው ብለውናል ማለት ነው። አላህ ይጠብቀን፣ ከእድለኞች አላህ ያድርገን። እነዚህ እድሎች የምንላቸው ማን ማን ናቸው? አንደኛ መን ሰለ ሲያመ ያኒ መን ሳመ ሲያም ያኒ መን ሳመ ረመዳን ኢማናን ወእሕቲሳበን ፊ ሰሒህ አልቡኻሪ ነው፣ ይህ የተረጋገጠ ነው። ጉፊረ ለሁ ማ ተቀደም ሚን ዘንቢህ። ረመዳንን የጾመ ሰው ኢማናን ወእሕቲሳብ ያኒ እመነዳበታለሁ፣ በዚህ አጅር አገኝበታለሁ፣ ወከዛሊክ ነገ የውመል ቂያማ እተሳሰብበታለሁ፣ አላህ ስብሓነሁ ወተዓላ ዘንዳ ሂሳብ አወራርዳለሁ፣ አላህ ስብሓነሁ ወተዓላ በዚህ በመጾሜ በረመዳን የተነሳ ትልቅ የሆነ አጅርን አላህ ይወፍቀኛል ብሎ እብቲጋእ ወጅሂላህ ማለት ነው። ለምን አስያሙ ጁና ብለውናል በሌላ ሐዲስ ረሱሉላህ ሰለላሁ ዐለይሂ ወሰለም ጾም ጋሻ ነው፣ መከላከያ ነው፣ ከምን ከጀሃነም ማለት ነው። ስለዚህ እውነት ከአላህ ስብሓነሁ ወተዓላ አጅር አገኝበታለሁ ብሎ ይህንን አማና አስያም ጾም አማና ነው ብለውናል። እንዲሁም ይህንን አማና የሆነውን ረመዳን ጾሜ ከአላህ ስብሓነሁ ወተዓላ አጅር አገኝበታለሁ፣ ወንጀሌን እማርበታለሁ ብሎ ንያ አድርጎ ይህንን ረመዳን የጾመ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ያስቀደመውን ያለፉ የሆነውን ባሳለፈው ጊዜ ባሳለፈው ህይወቱ ወይም ቀብለ ረመዳን ማለት ነው፣ ከዛኛው ረመዳን ጀምሮ እስከዚህኛው ረመዳን ድረስ ያለውን ወንጀሉን አላህ ስብሓነሁ ወተዓላ ይምራዋል ብለውናል ማለት ነው። ከዛኛው ረመዳን የሚለውን ቀይድ እንደዚህ ባንሰጠውም ያሳለፈው የሆነው ወንጀሉን ወደኋላ የሰራቸውን ወንጀሎች ይማሩለታል ብለውናል። አንዱ እድል ይሄ ነው። ስለዚህ ረመዳንን ኢንሻአላህ ዛሬ 17ኛ ቀን ላይ ነው ያለነው። ሌሊቱ እንግዲህ ቀጣይ 18 ነው የሚሆነው። ያሳለፍነው ሌሊት 17ኛ ነው። እስካሁን ያለፉን ቀናቶችን ያልተጠቀምንባቸው ንያ ያላስተካከል ንያ ሳንነይት ወከዛሊክ ቲላዋ ሳናደርግ እስትግፋር ሳንጠይቅ ዱዓ ሳናደርግ አላህን ስብሓነሁ ወተዓላን ሳንማጸን ያለፈን ሰዎች አሁንም ቢሆን በተቀሩት በእነዚህ በ13 ቀናቶች ፈልነጅተሂድ እንጠናከር፣ እንበራታ። ወኢላ ግን ያሌት ብንል ፋይዳ የለውም፣ ከንቱ ነው። ነዳማችን ከንቱ ነው የሚሆነው። አሁን ላይ ነው ነዳማም ሆነ ጸጸት ወደ አላህ ስብሓነሁ ወተዓላ መጸጸትም ያለብን መመለስ ያለብን አሁን በተቀረችን እና አሁን ባለናት እድልና እድል ብቻና ብቻ ነው። ግልጽ ነው። ስለዚህ ረመዳንን ከዚህም በኋላ ያሉትን ቀናቶች ንያችንን እያስተካከልን እየነየት በእያንዳንዷ ቀን እየነየት በእያንዳንዷ ቀን ቲላዋ እያደረግን እስትግፋር እያደረግን አላህን ስብሓነሁ ወተዓላን እየተማጸን ዱዓ እያደረግን ማሳለፍ መቻል አለብን። እንዲሁም ላለፉት ቀናቶች ደግሞ እስትግፋር ማድረግ አለብን። አሁን ነው ሁለተኛው እድል ምንድነው? ያኒ መን ቃመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ብለዋል። አሁንም ሁለተኛው ያኒ መን ሰለ ሰላት ተራዊሕ በሚልም ተፈስሯል። ይሄ ሐዲስ አለ። በዚህም ተራዊሕ ሰላትን ደግሞ እንደዚሁም የሰገደ ሰው ሐታ የንሰሪፈ አልኢማሙ ሚን ሰላቲህ፣ ኢማሙ ሰላቱን ጨርሶ እስከሚያበቃ እስከሚለይ ድረስ አብሮ የሰገደ ሰው ይህን ሶላትም ሲሰግድ ደግሞ ኢማን ወኢሕቲሳብ መሆን መቻል አለበት። ኒያ ኑሮት መሆን አለበት። ዝም ብሎ push up እንደ ስፖርት ቁጭ ብድግ ማጎንበስ መነሳት 20 ረካ 8 ረካ እንደዚህ እንትን እያደረገ መሆን የለበትም። ነገራችን ላይ እንግዲህ ከሰሓቦች የያዝነውም ነቢ ስ ሰለም የያዝነው ከሰሓቦች ሰለፉ ረድዋን ዐለይሂም አጅመዒን 8 ረክዓ ነው። ብዛት እንግዲህ ያለው ሐዲስ ነው። ኢላ 20ም ረክዓ አለ፣ ከእንትን ጋር 23 ጋር ቢሉም 13ም ያሉ አሉ፣ 15ም ያሉ አሉ። አላየ ሐል ሶላት ተራዊሕን ስንሰግድ ሁላችን ከኢማም ጋራ የሰገድን እንደሆነ፣ ኢማሙ እስከሚያበቃ ድረስ የሰገድን እንደሆነ፣ አላህ ስብሓነሁ ወተዓላ በዚህ በምንሰግደው ሰላት ደግሞ አጅር ይሰጠናል፣ እንመነዳበታለን ብለን አምነንበትና እንደዚህ አጅር እንደምናገኝ እርግጠኛም ሆነንበት በዚህ የሰገድ እንደሆነ፣ በዚህ ኢኽላሳችን በዚህ ንያ የሰገድ እንደሆነ ያለፈው ወንጀላችሁ ይማራል አሉ። غفر له ما تقدم من ذنبه። ሁለተኛው ይሄ ነው። ሶስተኛውና ዋነኛው ደግሞ ይህ ረመዳን ትልቅ የሆነ የተከበረ የሆነውን ወር እንደመሆኑ መጠን ወር የሆነበት ትልቁ የሆነውን አልቁርአኑል ከሪምን የወረደበት ወር ነው። አላህ ስብሓነሁ ወተዓላ ይህን ቁርአን በዚህ ወር ላይ ነው የሰጠን። አንዱ ይሄ ነው። ይህ ወር ታዳ ይህ ቁርአን ታዳ በዚህ በዋና በምንለው በረመዳን እንግዲህ ረመዳን ሩህ በሚባለው ደረጃ ማለት ነው ሌሊት ነው የወረደው። ይህ ሌሊት ማን ነው? الليلة ليلة القدر خير من ألف شهر የተባለው ማለት ነው። በዚህ ወር ይሄ ወር አንድ ልዩ ያደረገው ምንድን ነው? ይሄ ለይለተል ቀድር ነው። ለይለተል ቀድርን ደግሞ አንዱ ልዩ የሚያደርገው ምንድን ነው? ተነዘለ ፊህ الቁርአን፣ በዚህ ሌሊት ወይም በዚህ ረመዳን በዚህ ሌሊት ነው የወረደ ይባላል ቁርአንም። እና ይህ ለይለተል ቀድር መሆን መኖሩ ነው። ረመዳን ሙባረክ እንዳጠቃላይ ተነዘለ ፊህ الቁርአን ነው፣ ወሩ ቁርአን የወረደበት ወር ነው። ወከዛሊክ ፊህ ሌይል ማን ለይለቱል ቀድር። ለይለቱል ቀድር ምን አሳወቀ ይላቸዋል ነቢያችንም ሰለላሁ ዐለይሂ ወአሊሂ ወሰለም። አላህ ስብሓነሁ ወተዓላ ለይለቱል ቀድር ብሎ ማለት እኮ ኸይሩ ሚን አልፍ ሸህር ነው፣ ከ1000 ወር በላይ የበለጥ ነው። አንዳውም ብዙ ዑለማዎች 83 ዓመት እና ከዛ በላይ ሲባልም አይ ቁጥሩ አልተገለጸም ይባላል በሚል ይፈስራሉ። እንደውም ለምን ኸይሩ ሚን አልፍ ሸህር ነው የተባለው፣ ከ1000 ወር በላይ ነው የበለጥ ነው ተብሏልና እንዲሁ አደዱ አልተገለጸም፣ በእርግጥ በትክክል አልተገለጸም ይባላል። ነዓም አልተገለጸም ስናየው ኢላ ብቻ ከ1000 ወር በላይ፣ 1000 ወር ማለት 85 ዓመት አካባቢ ማለት ነው። ይህን ያክል ዒባዳ እንዳደረጋችሁ ይቆጠርላችኋል አለ አላሁ ስብሓነሁ ወተዓላ። ለመሆኑ የኛ እድሜያችን ስንት ነው የምንቆየው? ምን ያክል ነው ዒባዳ? ሙሽ 83 ዓመት ዒባዳ ማድረግ ቀርቶ እድሜያችን ከተወለድን ጀምሮ ስንት ነው? ነቢዩ ሰለላሁ ዐለይሂ ወሰለም እኮ አዕላ ሚን ኡመቲ ያኒ ከኔ ኡመቶች ውስጥ እኮ ስንት ናቸው ብለዋል። አብዛኛዎቹ ብዙዎቹ 60ና 70 ዓመት ናቸው ይላል። ከዛ አያልፉም ብለዋል እድሜያቸው። ግልጽ ነው። ከዚህ እድሜ ላይ 13 ዓመት 15 ዓመት ያኒ ቀብለል ብሉግ የምናሳልፈው እድሜ አለ። ወከዛሊክ በዚህ በበሽታ በተለያየ በዑዝር በምን የምናሳልፋቸው የምናባክናቸው ደግሞ ቀናቶች አሉ። ኢላ በዒባዳ ላይ ታዲያ የምናሳልፈው እድሜ ምን ያክል እድሜ ነው ብለን ማግኘት እንችላለን። ፈልነሕዘር፣ ሁላችን ታዲያ ልንጠነቀቅ ይገባናል። ይህን ለይለተል ቀድርን ለማግኘት ዱዓ ማድረግ አለብን። ሰደቃ መብዛት አለብን። የአላህን ስብሓነሁ ወተዓላ ራሕመት ምን ጊዜ መከጀል መቻል አለብን። ሰዓት ሳንመድብ ሌሊት ቀን ምናምን ሳንል ማለት ነው። ረመዳንን የረመዳን ሰዓት ሌሊቱም ቀኑም አንድ ነው። ሁሉንም መጠቀም መቻል አለብን። ነቢ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ ዐሽር አልአዋኺር ብቻ ሽደ ሚዕዘረህ፣ ዐሽር አልአዋኺር ሲገባ ብቻ ነቢ ሰለላሁ ዐለይሂ ወሰለም የተለየ ባህሪ ያሳዩ ነበር እንጂ ረመዳን ሁሉንም በዒባዳ ላይ ነበር የሚያሳልፉት። ኢላ ግን ዐሽር አልአዋኺር የገባ ጊዜ ትጥቃቸውን በማጥበቅ፣ ያ ማለት ትጥቅ ማጥበቅ ማለት ቀበቷቸውን ማሰር አይደለም፣ ወይም መቀነት ማሰር አይደለም። በዒባዳ ላይ more በጣም ይጠናከሩ ነበር ነው። አንዳንድ ጊዜ እኮ ወግ አጥባቂ በአማርኛ እንኳ ሲወራ ምን ይባላል? አረ ሽንጥን ገትሮ እንትኑ ትጥቁን አጥብቆ ይባላል አይደለም? እንደዚህ አድርጎ ተሆነ ይሄ ገያ ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ሰደቃ በመሰደቅ ወከዛሊክ ዚያራ በማድረግ ሰዎችን በማንቃት በጣም የተለየ ባህሪያት ነበራቸው። አስር አልአኺር ላይ ሐላቸው ይቀየር ነበር፣ እስከምንፈራቸው ይሉ ነበር ሰሓቦች ረዲየላሁ ዐለይሂም። ስለዚህ እኛም አሁን በዚህ በተቀረን ዓሽር ላይ 10 ቀናቶች ላይ መበርታት መጠናከር አለብን ማለት ነው ኢንሻአላህ። ሌላው ታዲያ ዘካ ነው ደግሞ በዚህ ወር ላይ የሚጠበቅብን አራተኛው እና ዋነኛው ዘካ ከእስልምና መሰረቶች ማዕዝናቶች አንደኛው ነው። እስልምና ማዕዝናት አምስት ናቸው። ከነዚህ ውስጥ አንደኛው ዘካ ነው። ዘካ የወጀበበት ሰው ታዲያ ይህንን ዘካ ያልሰጠ እንደሆነ ከእስልምና ውጭ ይሆናል ማለት ነው። ተግባባን? ልክ ሶላት እንደመተው ጾምን መጾምን እንደመተው አንዱ አካል ይሄ ነው። ዘካ ያልሰጠህ እንደሆነ ጾምን ትተሃል ማለት ነው። ወይም ሶላት አልመስገድ ሳሰግድ ትተሃል እንደማለት ነው። ሌላ የተለየ ነገር አይደለም። ወከዛሊክ ሐጅ መሄድ ካለብህ ከወጀበብህ ሐጅ ሳትሄድ ከቀረህም እንደዛው። ከነዚህ አምስት መሰረታዊ ነገሮች አንደኛው ዘካ ነው። ይህ ዘካ ብዙ ጊዜ ብዙ ሰዎች ዘካ መስጠት እያለባቸው ሀዲያ ይሰጣሉ። ለመሆኑ ማን ነው የሚቀድመው? ሀዲያ እኮ ማን አስገደደህ? ማን እንድትሰጥ እንትን አለህ አዘዘ? ኢላ ግዴታ እንድትሰጥ የታዘዝከው እያለህ ሀዲያ መስጠት፣ ሰደቃ መሰደቅ ወዘተ እሱ አያዋጣህም። ተግባባን? አንዳንድ ሰው ረመዳን ሲገባ የተለያየ ሼክ ሂዶ ይዘይራል፣ ለቤተሰብ ይልካል ወዘተ፣ እንዲህ ሰደቃ እንትን። መጀመሪያ ሐቅህን ደይን አለብህ፣ የምስኪኖች ደይን ይዘሃል፣ ያንን መስጠት መቻል አለብህ። ከዛ በኋላ እንደፈለግ ተሰደቅ። ያኒ ተጠውዕ ተወዳጅ ነው። ሰድቅ ከናካቴም እያልን አይደለም። ላኪን መጀመሪያ ግድ የሆነብንን ከተዋጣን በኋላ ነው ወደ ትርፉ ነገር መሄድ አለብን ነው። ታዲያ እነዚህ ዘካ የሚፈቀድላቸው እንዲቀበሉ የሚፈቀድላቸው ስምንት ሰዎች አሉ። ስምንት አይነት ሰዎች ወይም ዘካ መስጠት ያለብህ ሰው፣ ዘካ የምታወጡ ሰዎች ሴትም ሆንሽ ወንድ ዘካ ስትሰጡ ለነዚህ ለስምንት ሰዎች ነው መስጠት ያለባችሁ። እነዚህ ስምንት ሰዎች አላህ Subhanahu Wa Ta'ala ፊ ሱረት ተውባ ቁጥር 59 እስከ 60 ባለው አስቀምጦልናል። ሁላችንም ይሄን ማየት እንችላለን። بعد أعوذ بالله من الشيطان الرجيم
إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله والله عليم حكيم.
አላህ ስብሓነሁ ወተዓላ በግልጽ ያስቀመጠልን እነዚህን ስምንት አይነት ሰዎች በዚህ አይነት መልኩ ነው አላህ ስብሓነሁ ወተዓላ በዝርዝር ያስቀመጠልን። እነዚህን ስምንት ሰዎች ኢንሻአላህ ስንዘርዝር ኢነመ ሰደቃት ይላል አላህ ስብሓነሁ ወተዓላ። እቺ ሰደቃ የምትባለው ለመሆኑ ሰደቃ ወይም ዘካ ብሎ ማለት ምን ማለት ነው? ዘካ ማለት ቢማና ጠሁር ማለት ነው፣ መጽዳት ማለት ነው። ያኒ ካለብን ከቆሻሻ ወይም ከሐቅ መጽዳት እንደማለት ነው። ግልጽ ነው። ለማን ነው ታዲያ ይሄ የሚገባው? ይሄ ምጽዋት የሚገባው ለማን ነው? ሊልፉቀራ አንደኛ ለድሃ ነው። ሁለተኛ ወልመሳኪን ለመሳኪን ነው። በዚህ ላይ አኢማዎች ተኻልፎበታል። ሁሉም ግን ማስረጃ አላቸው። ያኒ ምን በሚል ኢማሙ ሻፊዒ ረሕመቱላህ ዐለይሂም ምስኪን ማን ነው ፉቀራ ድሃ የሚባለው ከምስኪኑ የተሻለ አይደለም የባሰ ነው ይላሉ። ለምን? እንደምታውቁ ሱረቱል ከህፍ ላይ ምስኪን በተመለከተ አላህ ስብሓነሁ ወተዓላ በሱረቱል ከህፍ በነብዩላህ ሙሳ ዓለይሂ ሰላም እና በኸድር ላይ ባለው ቂሳ እንደምታውቁት ያችን ሰፊና ምንም ብለዋል? አመ ሰፊነቱ ፈካነት ሊመሳኪን ብለዋል። አመ ሰፊነቱ ፈካነት ሊመሳኪን ያዕመሉን ፊል ባሕሪ ፈአረድቱ አን አዒበሃ ወካነ ወራአሁም መሊኩ የእኹዙ ኩለ ሰፊነትን ገስባ ይላል አላህ ስብሓነሁ ወተዓላ። ታዲያ ምስኪን የሚባለው እንደዚህ አይነት ሰፊና ያለው ከሆነማ ደሃው ከምስኪኑ የባሰው እሱ ነው ይላል። ግልጽ ነው። አይ ሌላው ደግሞ ኢማም አዕዘም ደግሞ ሚስኪን ብሎ ማለት ከድሃ የባሰ ነው። ዕለታዊ ቁት ምንም ነገር የሚቀምሰው የሌለው ነው። እሳቸውም ደሊል ይዘው ነው፣ በማስረጃ ነው። ስለዚህ ይሄ የሌለው ነው ብለው ደግሞ እሳቸውም አስቀምጠዋል። ግልጽ ነው። ስለዚህ አንዱ ለድሃ ነው፣ ሁለተኛው ለሚስኪን ነው፣ ሶስተኛው ወለዓሚል ነው። ዓሚል ዐለይሃ በአገራችን ላይ ይሄ ዓሚል የሚባል ነገር እስካሁን ያልተለመደ ነው። በኢትዮጵያ በተለይ፣ በሌላ አካባቢ እንኳ አለ። በሌላ ሀገራቶች ሙስሊም ሀገራቶች ላይ አለ። ዓሚል ብሎ ማለት ሀብታምም ቢሆን አቅም ያለውም ሰው ነጋዴም ይሁን አቅም ያለው ሰው ቢሆንም እንኳ ከሀብታሞች ላይ አቅም ካላቸው ዘካ ከወጀበባቸው ሰዎች ላይ ዘካ ብር የዘካን ገንዘብ እየሰበሰበ ያለ ሰው ለሱም የዛን የሚሰበስብበትን የድካም ከዛ ላይ ሊከፈለው የዘካ ገንዘብ ሊሰጠው ለሱም የተፈቀደለት ነው። ሶስተኛው ይሄ ነው። አራተኛው ወልሙአለፈቲ ቁሉብሁም፣ ሙአለፈት ቁሉብሁም ብሎ ማለት ደግሞ እስልምና ውስጥ ገብተው ያኒ ከክርስትና ሃይማኖት ወይም ከሌላ ከጴንጤም ይሁን ምንም ከሌላ እምነት ውስጥ ያሉ የነበሩ አካሎች ህዝቦች ወደ እስልምና ከመጡ በኋላ ሳይደላደሉ በችግር ላይ የሆኑ ቀልባቸው እየወላወለ ያለ ሰዎች ካሉ ለነሱም ማጠናከሪያ በእስልምናቸው ላይ እንዲረጉ ከችግራቸው እንዲወገዱ እንዲሆን ለነሱም የተፈቀደ ነው ማለት ነው። ሌላው ወፊ ሪቃብ ነው። ይህ እንኳ በአሁን ሰዓት የለም። ያኔ በባሪያ በአሁን ሰዓት ባሪያ ሆኖ ከባርነት ነፃ እንዲሆን ይህን ያክል ገንዘብ አምጣ ተብሎ የሚኖር በአሁን ሰዓት የለም። በሰሓቦች ጊዜ የነበረ ነው። በአሁን ጊዜ በአሁን ዘመን ይሄ የለም። አላየ ሐል ይሄ አንደኛው አካል ነው። አራተኛው ከዛ ወልጋሪሚን ነው። ጋሪሚን ደግሞ ማለት የዕዳ ባለቤት ብዙ ዕዳ ይኖርበትና የሰውን ዕዳ ብድር ተበድሮ መክፈል ያልቻለ ችግርተኛ ማለት ነው። በዕዳ ላይ የተያዘ በጣም በዕዳ የተወጠረ ሰው ለሱም የተፈቀደለት ነው ማለት ነው። ሌላው ወፊ ሰቢልላህ ነው። ፊ ሰቢልላህ ያኒ ሰባተኛው ፊ ሰቢልላህ ላለ ሰውም በአላህ መንገድ ላይ በዳዕዋ ላይ ያለ ሰው ለሱም የተፈቀደለት ነው። ለስንቁ የሚሆን መጓጓዣ የሚሆነው ለሚሆን ከዛ ከዘካ ገንዘብ ላይ ለሱም መሰጠት የተፈቀደ ነው ማለት ነው። ሌላው እብን ሰቢል ነው። እብን ሰቢል ማለት በመንገድ ላይ ያለ መንገደኛ ማለት ነው። መንገደኛ ስንቅ ያለቀበት መንገደኛ ለሱም የዘካ ገንዘብ ሊሰጥ የተፈቀደለት ነው ማለት ነው። ይሄ ታዲያ ፈሪደተን ሚነላህ ነው። ከአላህ ስብሓነሁ ወተዓላ ግድ የተደረገ የተደነገጉ እነዚህ ስምንት አይነት ሰዎች ናቸው። ለነዚህ የተደነገገላቸው ናቸው ማለት ነው። የአላህ ስብሓነሁ ወተዓላ ግድ የሆነው ይህ ዘካ ለነዚህ ለስምንት ሰዎች የተፈቀደ ነው። ከነዚህ ውጭ ላለ ሰው ወንድምህ ሊሆን ይችላል፣ አጎትህ ሊሆን ይችላል፣ ኢማ ሌላም ዘመድ ይሄ ታማሚ ነው፣ ይሄ መታከሚያ አጥቷል፣ እንዲህ ነው ምናምን ብለህ ከዚህ ውጭ ለሆነ ሰው ብትሰጥ ሰደቃ እንደሰደክ ነው የሚቆጠረው እንጂ ዘካን አወጣህ አይባልም። ይህን ልታቅ ይገባል። ማናችንም ይህን ልናረጋግጥ ልናውቅ ይገባናል። አላህ ስብሓነሁ ወተዓላ ወላሁ ዓሊሙን ሐኪም ይላል መጨረሻ ላይ። ወላሁ አላህ እኮ ዓሊም አዋቂ ነው፣ የምትሰሩትን ስራ አላህ ያውቃል ይላል። ናም ዘካ ወጅቦብኛል ብለህ የዘካን ገንዘብ ለመሆኑ ይህ ዘካ የሚፈቀደውስ የሚወጅበውስ ስንት ነው፣ በማን ላይስ ነው የሚለውን እናያለን ኢንሻአላህ። አላህ ዓሊሙና ሐኪም ነው፣ ጥበበኛና አዋቂ የሆነ ጌታ ነው ይለናል አላህ ሱረት ተውባ። ሌላው ዘካ የሚወጅብብን አንድ ሰው ዘካ የሚወጅብበት ያው እንደተቀመጠው 83 ግራም ወርቅ ያለው ሰው ከወርቅ ማለት ነው 83 ግራም ወርቅ ምንም ነገር ሳይሆን ከአመት እስከ አመት የተቀመጠ ሰው ያስቀመጠ ሰው ከዛ ይወጅብበታል። በብር ደረጃ ደግሞ ከሆነ 495 ግራም ከፊዳ ይሄ ከብር ጌጣጌጥ ማለት ነው። ከዚህም ይወጅባል ከአመት እስከ አመት። በሌላው ደግሞ በሀገራችን ያኔ ይሄ ዲናርም ይሁን ዶላርም ይሁን አሁን የምንጠቀመው ወረቀት ብር ማለት ነው። ከብርም ይሁን ይሄ ያኔ ከዚህ ከወረቀቱ ብር ደግሞ ይህን ግራም መግዛት የሚችል አቅም ያለው ሰው ማለት ነው። ይህንን ዑለሞች ወደዚህ ቀይረውታል። ይህን ግራም ያክል መግዛት የሚችል አቅም ያለው ከአመት እስከ አመት የቆየ ከሆነ ከዚህ ይወጅብበታል ማለት ነው። ሩብዕ አልዑሽር ነው የሚያወጣው። ከ100,000 የሚወጅብበት ስንት ብር ነው? 2500 ብር እኮ ማለት ነው። ብዙ ብር አይደለም። ይህን ለማውጣት ተስኖት ነው ሳስቶ ብዙ ሰው ጥፋት ላይ ይወድቃል፣ ወንጀል ላይ ይወድቃል። ሱብሓነላህ። ላኪን ለተለያየ ነገር ግን ላልባሌ ለሆነ ነገር ግን ስንት ብር ይወጣል። ይህ ጠሁር ነው፣ መጽዳት ነው ከወንጀል ከሐቅ። ይህን ስናደርግ ገንዘባችን በረካ ይኖረዋል፣ ስራችንም አላህ ስብሓነሁ ወተዓላ ዘንዳ ቀቡል ያለው ይሆናል ማለት ነው። እና ሁላችንም ይህንን ያለብንን ሐቅ እንወጣ እላለሁ። አላህ ስብሓነሁ ወተዓላ የሚቀጥለው ረመዳን ታዳ ድረስ ያለው ወንጀል አላህ ይምራችኋል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ኢዘ እጅተንቡነ አልከባኢር፣ ማናችንም ከወንጀሎች ከከባባድ ከሆኑ ወንጀሎች የራቅና የተጠበቅን እንደሆነ ማለት ነው። ስለዚህ አላህ ይወፍቀን። አላህ ስብሓነሁ ወተዓላ በየዓመቱ ይህን ረመዳንን አላህ ይመላልስልን። ሁላችንም በዓፊያ የምንመላለስብን ምንጾም አላህ ያድርገን። ሐቅ የምንወጣ አላህ ያድርገን። ሁላችን ዱዓ ልናደርግ ይገባን እላለሁ። ወአኺረን የዛሬውን ፕሮግራሜን በዚሁ አቆማለሁ። አላህ ስብሓነሁ ወተዓላ ሁላችንንም ጾማችንን ተቀባይነት ያለው አላህ ያድርግልን። اللهم إنك عفو تحب العفو فاعف عنا يا كريم. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. أقول قولي هذا واستودعكم الله، والسلام عليكم ورحمة الله وبركاته.